Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምን አላችሁልኝ የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ሰላም ሆናችሁ እኛን ስለምታደምጡን ደግሞ ከልብ ነው የምናመሰግነው። በእንግሊዝ ፕሪሚየር ሊግ 14ተኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ወደ ኤሚሬትስ አቅንቶ አርሰናልን የሚገጥም ይሆናል ማለት ነው። የተለያዩ መረጃዎችን ይዘን ወደ እናንተ መጥተናል። ግምታዊ አሰላለፎች አለን። ሊሳንድሮ ማርቲኔዝን፣ ማይኑን፣ ኮቢ ማይኑን እንዲሁም ደግሞ በመጨረሻ ሰዓት የሰማነውን የሉክ ሾውን ጉዳት ተመልክቶ ምን አይነት ቋሚ አሰላለፍ በተለይ ደግሞ የተከላካይ መስመሩ ላይ ይኖራል፣ እሱ የምናስቃኛችሁ ይሆናል። በ midweek በሳምንቱ አጋማሽ ላይ ማንቸስተር ዩናይትድ ጨዋታ ሲያከናውን በጣም ግሩም ቁጥር አለው። እሱንም ማስቃኛችሁ ይሆናል ማለት ነው። ምሽት 1 ሰዓት ከሆነ በኋላ ከተደረጉ ጨዋታዎች ወይም ደግሞ ከምሽቱ 1 ሰዓት በኋላ አርሰናልን አግኝቶ ካረጋቸው የመጨረሻ 18 ጨዋታዎች ውስጥ ማንቸስተር ዩናይትድ በጣም አስደናቂ ቁጥር አለው። እሱን ማስቃኛችኋለሁ። ብቻ አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። ታክቲካዊ ጉዳዮች ላይም ጥቂት እንቆያለን። አብራችሁን ስለምትቆዩ፣ subscribe ስለምታደርጉልን፣ like እና share አድርጋችሁ ለብዙ ሰዎች እንዲደርሱ ስለምታደርጉልንም ከልብ ነው የምናመሰግነው ማለት ነው። የምትገኙት ማን ዩናይትድ ኢንፎ ላይ ነው። አብራችሁን ቆዩ። ከመግቢያ ሙዚቃው በኋላ እመለሳለሁ። አሞሪም ወደ ማንቸስተር ዩናይትድ ከደረሰ በኋላ ከሚያደርጋቸው ወይም ደግሞ ካረጋቸው ሶስት ጨዋታዎች ከፍ ባለ ጥራት ውስጥ ከሚከናወኑ ጨዋታዎች እንደ አንዱ ነው። በጣም ብዙ curse ኦችን ለመስበር ወደ ኤሚሬትስ፣ ወደ ለንደን ያቀናል ማለት ነው። ያን ነገር ለማድረግ ትክክለኛው ጊዜ ወይም ትክክለኛው አሰልጣኝ ይመስለናል ሩበን አሞሪም። እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላ የኢፕስዊች ጨዋታ ላይ አቻ ከተጠናቀቀ በኋላ በኤሮፓ ሊግ ምሽት ቦዶ ግሊምትን ከፍ ባለ ጥራት፣ ከዛ በኋላ ደግሞ ኤቨርተንን በተመሳሳይ በጣም ከፍ ባለ ጥራት እንዳሸነፈ ይታወቃልና ይሄኛውን ጨዋታ ለማድረግ የማንቸስተር ዩናይትድ እና የሩበን አሞሪም አዲስ ቡድን ዝግጁ ይመስላል። እንዲሁም ደግሞ ብዙ ቁጥሮችንም ለማስተካከል ትልቁ እድል ያለው ይመስለኛል። እንግዲህ ማንቸስተር ዩናይትድ ሰባት ተከታታይ ጨዋታዎች ያለመሸነፍ ጉዞ ለማስቀጠል ጨዋታው ይደረጋል ማለት ነው። እንደምናስታውሰው ሩድ ቫን ኒስተልሮይ አራት ጨዋታዎችን ከማንቸስተር ዩናይትድ ጋር አብሮ ቆይቶ አራቱንም ጨዋታዎች በአራቱ ሶስቱን አሸንፎ በአንድ አቻ እንደተለያየ ይታወቃል። ከዛ በኋላ ሩበን አሞሪም ከመጣ በኋላ ሶስት ጨዋታ አረገ፣ ሁለቱን አሸንፎ አንድ አቻ አድርጓል ማለት ነው። በሁሉም ውድድሮች ማንቸስተር ዩናይትድ በሰባት ጨዋታዎች አሁን ምንም አይነት ሽንፈት አላጋጠመው ማለት ነው። ይህን track፣ ይህን በጣም አስደናቂ ጉዞ ለማስቀጠል የሚደረግ ጨዋታ ነው ማለት ነው። አንዳንድ ቁጥሮች ማንሳት ያለብን ይመስለኛል። እንግዲህ ዘጠኝ away game ኦችን ወደ ኤሚሬትስ አድርጎ ሂዶ ማንቸስተር ዩናይትድ በሰባቱ እንደተሸነፈ ይታወቃል። ስለዚህ የሩበን አሞሪም ቡድን አሁን ይሄን የማስተካከል ግዴታ ውስጥ ይመስላል። ለዛ ይመስላል እንግዲህ ባለፈው አስቃኝተናቸዋል። የሩበን አሞሪም press conference ስንሰራ አንዱ መናገር የቻለው tough የሆነ ቡድን አሁን እንደሚገጥመውና ትልቅ test እንደሆነ ለቡድኑ ተናግሯል። ያን በምን ያህል መንገድ እንዲወጡ የሚለው ይጠበቃል። እርግጥ እሱ ስለ ውጤት የምንነጋገርበት ጊዜ አይደለም፣ ስለ performance ነው በማለት ተናግሯል። በየጨዋታው በሚደረጉ ጨዋታዎች ውስጥ እንዴት ነው performance ኣችን ከፍ የምናደርገው ስለሚለው ነው የምንጠነቀቀው በማለት ተናግሯል። ሌላም የተጫዋቾች ቅጣት እንዲሁም ደግሞ ጉዳቶች ደግሞ ለእሱ መጥፎ ይመስሉኛል። በዚህ ትልቅ ጨዋታ ውስጥ ወደኋላ ምናነሳቸው ይሆናል። ለመጀመሪያ ጊዜ በዚህ season back to back ለማሸነፍ ይጫወታል። እንግዲህ ኤሪክ ቴን ሃግን ጀምሮ ሌሎችም አሰልጣኞች፣ ሩድ ቫን ኒስተልሮይ back to back በዚህ ውድድር ዓመት ማንቸስተር ዩናይትድ ጨዋታዎችን ማሸነፍ አልቻለም፣ ከመሀል game ኦችን ስለሚጥል ማለት ነው። ይሄኛው ጨዋታ back to back ለመጀመሪያ ጊዜ ጨዋታዎችን ለማሸነፍ የሚደረግ ቁጥር ነው ማለት ነው። በምሽት ወይም ደግሞ ከ1 ሰዓት በኋላ በሚደረጉ ጨዋታዎች ከአርሰናል ጋር ባለው ቁጥር ማንቸስተር ዩናይትድ በጣም አስደናቂ ቁጥር አለው። ለመጨረሻ ጊዜ በተከናወኑ 18 በምሽት ከተከናወኑ ጨዋታዎች ውስጥ ማንቸስተር ዩናይትድ ስድስቱን ማሸነፍ ችሏል። በሁለቱ ብቻ ነው የተሸነፈ። በዘጠኙ አቻ ወይም ደግሞ ነጥቦችን ተጋርተዋል ማለት ነውና በምሽት የሚከናወኑ ጨዋታዎች ለማንቸስተር ዩናይትድ መልካም ይመስላሉ። በምሽት ግን ብቻ አይደለም፣ በ midweek የሚከናወኑ ጨዋታዎች ወይም ደግሞ በሳምንቱ አጋማሽ በሚከናወኑ ጨዋታዎች ማንቸስተር ዩናይትድ ከአርሰናል ጋር ባይሆንም በጠቅላላው በጣም አስደናቂ አስደናቂ ቁጥር አለው። ከሰባት ጨዋታ ስድስቱን የ midweek ጨዋታዎችን ማሸነፍ ችሏል። 38 ጎሎችን በእነዚህ ስድስት ጨዋታዎች ላይ ማዝነብ ችሏል ቡድኖች ላይ። እና የ midweek ጨዋታዎች ለማንቸስተር ዩናይትድ በጣም በ midweek ወይም ደግሞ በሳምንቱ አጋማሽ የሚከናወኑ የሊግ ጨዋታዎች ለማንቸስተር ዩናይትድ በጣም አስደናቂ ይመስላሉ። መጥፎና ሩበን አሞሪም ሊያስተካክለው ከሚገባቸው ቁጥሮች እና ደግሞ የሚያስተካክሏል ብለን ከምናምንባቸው ቁጥሮች አንዱ ማንቸስተር ዩናይትድ ወደ ለንደን፣ ወደ ዋና ከተማው መጥቶ የሚያደርጋቸውን ጨዋታዎች የሚያስመዘግባቸው ቁጥሮች ነው። ባለፉት 18 የመጨረሻ ጨዋታዎች ውስጥ ወደ ለንደን ሲበር ማንቸስተር ዩናይትድ ማሸነፍ የቻሉ ሁለት ብቻ ነው፣ ፉልሃምን። ሁለቱም ጨዋታዎች ማሸነፍ የቻለ ፉልሃምን ነው። ከዛ ውጭ ያሉ የለንደን ቡድኖችን ቶተንሃም፣ ቸልሲን ከአርሰናል ጋር፣ ከዌስትሃም፣ ከተለያዩ ቡድኖች ጋር ወደ ለንደን መጥቶ፣ ወደ ዋና ከተማ አድርጎ መጥቶ ጨዋታዎችን ሲያከናውን አብዝቶ እየተቸገረ ነው የሚገኘው ማለት ነውና ይሄኛውንም ቁጥሩም የማስተካከል ኃላፊነት ሩበን አሞሪም ጋር ይገኛል ማለት ነው። አማድና ብሩኖ መቼም በጣም አስደናቂ ጊዜ ውስጥ እያሳለፉ እንደሆነ በሩበን አሞሪም ይታወቃል። በተለይ ደግሞ አማድ የሩበን አሞሪም የጨዋታ ዘይቤ ቀድሞ ከተረዱ ተጫዋቾች ውስጥ እንደ አንዱ ብለን በድፍረት መናገር እንችላለን። ባለፉት ሰባት የማንቸስተር ዩናይትድ ጎሎች ውስጥ በሁሉም ጎሎች ላይ assist ማበርከት የቻሉ ሁለት ተጫዋቾች ናቸው። በመጨረሻ ሰባት ጎሎች ላይ ማለት ነው። አማድና ብሩኖ ማለት ነው። አማድ አራት assist፣ ብሩኖ ሶስት assist ማድረግ ችሏል። በማንቸስተር ዩናይትድ ሰባት የመጨረሻ ጎሎች ላይ ማለት ነው። ማርከስ ራሽፎርድ ከብዙ ጊዜ በኋላ form ኡን እያገኘ ይመስላል። ምክንያቱም በሁለት የሊግ ጨዋታዎች ላይ ሶስት ጎሎችን ማስቆጠር ችሏል። ባለፈው ኤቨርተን ላይ ሁለት ጎሎችን ሲያስቆጠር ተመልክተነዋል። ኢፕስዊች ታውን ላይ ከዚህ ቀደም ብሎ የመጀመሪያ የሩበን አሞሪም ጨዋታ ላይ ደግሞ የመጀመሪያውን ጎል ሲያስቆጥር ተመልክተናል እና በጣም ቆንጆ ቁጥር ካላቸው የማንቸስተር ዩናይትድ ተጫዋቾች ውስጥ እንደ አንዱ ነው ብለን ማንሳት እንችላለን። ኦፕታ የማሸነፍ ንጻሬውን አብዝቶ ለአርሰናል ነው የሰጠ። ግን ደግሞ ይሄ ንጻሬ ወይም ደግሞ arithmetic ቁጥር እንደሆነ ይታወቃልና በየትኛውም ሰዓት fail ሲያደርግ ብዙ ጊዜ ተመልክተናል። ጨዋታውን በመሀል ዳኝነት ሳምባሮት ይመሩታል። ጃሬድ ጉሌት ደግሞ በመሀል ዳኝነት ሳይሆን በ VAR ዳኝነት ጨዋታው የሚመራ ይሆናል። ታክቲካዊ ጉዳዮች እናንሳ። Lineup ኡን ሊኖር ይችላል ብለን ከምናስበው lineup አንጻር ማለት ነው። እንግዲህ ሊሳንድሮ ማርቲኔዝ በጨዋታ ውስጥ አይኖርም በአምስት ቢጫ ምክንያት ማለት ነው። ባለፈው ከዌስትሃም ጋር በተደረገ ጨዋታ ቢጫ ካርድ ሲመለከት በምን ያህል ስሜት ውስጥ እንደነበረና በምን ያህል ቁጭት ውስጥ እንደነበረ ተመልክተናል። ስለዚህ አይኖርም። ትናንትና ምሽት ላይ ደግሞ የሉክ ሾን ጉዳት ሰምተናል። ካልሰማችሁ አሁን ለመጀመሪያ ጊዜ እየሰማችሁ ነው ማለት ነው። ሉክ ሾ ተጎድቷል ድጋሚ ማለት ነው። እንግዲህ ሁለት ጨዋታዎች ላይ ብቻ ከተጠቀምንበት በኋላ ጉዳት አጋጥሞታል። የሚያናድ ይመስላል። በጣም ተበሳጭቼ ነበር እኔም ዜናውን ስሰማ፣ ምክንያቱም ማንቸስተር ዩናይትድ የሉክ ሾን ግልጋሎት በፍጹም ማግኘት አልቻለም። ደግሞ ሉክ ሾ ወደ ማንቸስተር ዩናይትድ ከጉዳት ከመጣ በኋላ በቀጥታ በጣም ጥሩ ነው የሚሆነው። እንደተመለከትነው በቅርብ ሳምንታት ውስጥ በፍጥነት ነው ቶሎ የሚሆነው፣ ግን ደግሞ ያን ግልጋሎት እየሰጠን አይደለም በስርዓት። ከዛ ትዊተሩ ማለት ኢንስታግራሙ ላይ post አደረገ ስለ ጉዳቱ እና ስለተሰማው ስሜትና በጣም ያሳዝናል። አድማጮቻችን፣ የምር ያን ካነበብኩ በኋላ በጣም ነው ያዘንኩት ማለት ነው። ሁላችሁም እንደተበሳጫችሁ ይገባኛል። መስጠት ያለብኝን ነገር ለክለቡ ባለመስጠቴ፣ ግን ከሁሉም በላይ ያለሁት ብስጭት ውስጥ ያለሁት፣ ንዴት ውስጥ ያለሁት፣ frustration ውስጥ የሚሰማኝ ደካማ ስሜት እኔ ጋ ነው ያለ አለ። ሁሉም በጣም መጥፎ ጊዜ ውስጥ እያሳለፍኩ ነው። በጣም ተበሳጭቻለሁ። መጥፎ ስሜት ውስጥ ነው ያለሁት። ከብዙ ጊዜ በኋላ ነበር የተመለስኩ። ከፍ ባለ ጥራት እጫወታለሁ ብዬ ያሰብኩ ነው የመጣሁት ከአዲስ የጨዋታ ዘይቤ ጋር፣ ግን ደግሞ ስጎዳ መጥፎ ስሜት ውስጥ ነው ያለሁት እና በጣም feel የሚያደርግ፣ ስታነቡት feeling ኣችሁ የሚቀይር አይነት post ነው ያደረገ ሉክ ሾ ማለት ነው። እና ጠንካራ ሆኜ ለመመለስ እሞክራለሁ ማለት ነው መጨረሻ ላይ ማስፈር የቻለ ማለት ነው። ስለዚህ እሱ በግራ የመሀል ተከላካይነት ቦታ አይኖርም፣ ሉክ ሾ አይኖርም ማለት። ስለዚህ የመጀመሪያው ጨዋታ ላይ ኤቫንስን የመሀል ተከላካይ አድርጎ በቀኝ ላይ እንደተጠቀምበት ይታወቃልና አሁን እንዴት ያደርገዋል በጣም የሚጠበቀው ይመስለኛል። እንዴት ነው የሚጠቀም አሰልጣኙ በጣም የሚጠበቅ ይመስለኛል። ምክንያቱም ሁለቱንም ስላጣ ማለት። ሌኒ ዮሮ በጨዋታ ውስጥ ወደ አርሰናል ከተጓዙ ተጫዋቾች ወይም ደግሞ ወደ ለንደን ከተጓዙ ስብስብ ውስጥ አለ። በቋሚ አሰላለፍ ውስጥ ይጠቀምበታል አይጠቀምበትም ከባድ ጥያቄ ነው የሚሆነው። ግን የእኛ ግምት የሚሆነው የቋሚ አሰላለፍ ውስጥ የመሀል ተከላካይነት ማዝራዊ፣ ማጉዌር መሀል ላይ፣ ዲሊት ወደ ግራ ይወጣል ብለን እንገምታለን። እንግዲህ የእኛ ግምት ነው ይሄኛው። ማጉዌርን ይጠቀማል ብለን እናስባለን። እጁ ጋር ያለው የተሻለው resource እሱ ስለሚሆን ማለት ነው። ሁለቱም ግራ እግሮች ስላጣ ማለት ነው። ሁለቱም ግራ እግሮች ከማጣት አንጻር የሚጫወትበትን ዘይቤም በጥቂት የሚቀይር ይመስለኛል። ምክንያቱም ከግራ የሚነሳ ቆንጆ pass፣ diagonal pass ማግኘት አይችልም ማለት ነው። ምክንያቱም ግራ እግር wing back የለም። ማሌሲያን በቋሚ አሰላለፍ የሚጠቀምበት አይመስለኝም። ዳሎትን ነው ሊጠቀም የሚችለው። ስለዚህ ግራ እግር ዘይቤ ያለው ከግራ የሚነሳ ተጫዋች አይኖረውም ማለት ነው። ስለዚህ የሚጫወትበትም ነገር የሚቀይር ይመስለኛል። ማዝራዊ ይኖራል። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እንደተመረጠ ይታወቃል። ትናንትና ምሽት ማለት ነው። የ November የማንቸስተር ዩናይትድ አስደናቂ ተጫዋች ሆኗል። ተፎካካሪዎቹ የነበሩት አማድና ኦናና ነበሩ። ሁለቱንም ቀድሞ ከፍ ባለ ነጥብ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሆኗል። ስለዚህ ማዝራዊ ይኖራል። እሱ መኖሩ በጣም አስደናቂ ይሆናል። ከጥልቅ የሚነሱ ኳሶች ከእሱ የሚጠበቁ ይመስለኛል። በመሀል ተከላካይ አማካኝነት ቦታ ላይ እስካሁን ያልተጠቀመውን ጥምረት የሚጠቀም ይመስለኛል። በሶስቱ ጨዋታዎችም የተለያየ ጥምረት እንደተጠቀመ ይታወቃል። አሁንም ኤሪክሰንን ከካስሜሮ ሲጠቀም ተመልክተነዋል። ኡጋርቴን ከብሩኖ፣ ባለፈው ሳምንት ደግሞ ካስሜሮን ከማይኖ ጋር ተጠቅሟል። በዚህኛው ሳምንት ካስሜሮን ከኡጋርቴ ጋር የሚጠቀም ይመስለኛል። በ low block ለመጫወት እንዲሁም ደግሞ በ mid block ሲቆም ምንም አይነት duel ኦች እንዳይሸነፍ ሁለቱም የሚጠቀም ይመስለኛል። ስለ duel በጣም አብዝቶ የሚናገር አሰልጣኝ ስለሆነ የአርሰናል ግዙፍ ሁለት አማካኞች ዲክላን ራይስና ቶማስ ፓርቲ face ለማድረግ ኡጋርቴን ከካስሜሮ የሚጠቀም ይመስለኛል። በአማድና ዳሎት በግራና ቀኝ ቻናል ውስጥ wing back ሆነው ይኖራሉ። አማድ ዳሎ እንግዲህ በቁጥራዊ መረጃዎች በሊጉ በጣም ከፍ ጥራት ካላቸው ተጫዋቾች ውስጥ እንደ አንዱ ነው። የ cross ስኬት ከተመለከታችሁ ውስጥ በሊጉ ውስጥ 60% ስኬታማ cross በማድረግ ቁጥር አንዱ ተጫዋች ነው በሊጉ ውስጥ፣ በሊጉ ነው የምላችሁ፣ ከ20 ቡድኖች ውስጥ ማለት ነው። አማድ ዲያሎ ማለት ነውና cross ካደረገ almost ከ50% በላይ ለቡድን ጓደኞቹ እንደሚደርስ እርግጠኛ ሆኖ የሚያደርግ ተጫዋች እንደሆነ መናገር እንችላለን ማለት ነው። ከፊት መስመር ውስጥ እንግዲህ ብሩኖና ራሽፎርድ ይኖራሉ ብለን እናስባለን። አንድ አማካኝና አንድ የመስመር ተጫዋች ወይም ደግሞ አንድ playmaker የ10 ቁጥር ተጫዋች ዘይቤ ያለውና አንድ wing እንደሚጠቀም ይታወቃል። ስለዚህ ራሽፎርድ ከሰሞኑ ቁጥራዊ መረጃዎች ጥሩ ናቸውና ከጋርናቾ ቀድሞ በጨዋታ ውስጥ ይኖራል ብዬ አስባለሁ። ባለፈው ከዌስትሃም ጋር በነበረው ጨዋታ ዝርኪዚን ተጠቅሞ ነበረ ከፊት መስመር ላይ። አሁን ሆይሉንድን top ወይም ደግሞ pure 9 ቁጥር ይጠቀማል ብለን እናስባለን። ለዛ ደግሞ ሁነኛው ተጫዋች ሆይሉንድ ነው ብዬ አስባለሁ እና ሆይሉንድን ይጠቀማል ብዬ አስባለሁ። ስለዚህ እንዴት ይጫወታል የሚለውን ለማንሳት በጥቂቱ ከሁለቱ ከሶስቱም ጨዋታዎች ውስጥ ጥቂት ለየት ያለ ነገር የሚጫወት ይመስለኛል። ምክንያቱም ከተከላካይ ስፍራ ተጫዋቾች ካለው ጉዳት እና ጥራት አንጻር እንዲሁም ደግሞ ትልልቅ ጨዋታዎችን away ጨዋታዎችን ወደ ለንደን ደግሞ ማንቸስተር ዩናይትድ ያለው መጥፎ ሪከርድን ለማሻሻል በ low block የሚጫወት ይመስለኛል። በ fast transition ወይም ደግሞ በፈጣን ሽግግር ውስጥ የሚጫወት ይመስለኛል። Low block ኡን ረዥም ጊዜ ማያቆይበት አዲሱ መቼም ከሶስቱ ጨዋታዎች ለየት ያለውን ሩበን አሞሪም የምንመለከት ይመስለኛል። Low block ኳሱን ለተቃራኒ ቡድን መስጠት ማይችል ግን ደግሞ ኳሱን ባጣው ሰዓት ላይ፣ ማንቸስተር ዩናይትድ ኳሱን ባጣው ሰዓት ላይ compact የሚሆን፣ በሆይሉንድና በመጨረሻው ተከላካይ ማጉዌር መካከል አጥቦ የሚጫወት፣ እንግዲህ ከኛ predict line up አንጻር ተነስተን ነው እንግዲህ ይህን የምነግራችሁ። አጥቦ የሚጫወት፣ ዳሎትን የማጥቃት ሽግግር ውስጥ ብዙ ጊዜ ማያሳትፍ ግን ደግሞ አማድን በጣም አስጠግቶ በማጥቃት ውስጥ የሚሳተፍ፣ ምክንያቱም የአርሰናል weak link በብዛት ወይም ደግሞ ደካማ የምንለው ክፍል የአርሰናል የግራ መስመሩ እንደሆነ ይታወቃል። ማርቲኔሊና ሪካርዶ ካላፊዮሪ የሚገኙበት፣ በተለይ ደግሞ ከሪካርዶ ካላፊዮሪ የ position ወይም የቦታ አቋቋም አንጻር ክፍተት አንጻር ያን ቦታ አማድ ዲያሎ በደንብ ያጠቋል ብለን እናስባለን። የአማድ ዲያሎን ፈጣን ሽግግሮች ለማጥቃት ደግሞ ሆይሉንድ እዛ ቦታ ላይ ይገኛል ማለት ነው። አርሰናል ኳሱን ማንቸስተር ዩናይትድ ኳሱን ባጣው ሰዓት ወይም ደግሞ አርሰናል comfort ሳይሰማው ኳሱን በያዘው ሰዓት አስደናቂ pressing እንደሚኖር እንጠብቃለን። በተለይ ደግሞ የብሩኖና የአማድ ዲያሎን ቆንጆ pressing እንመለከታለን። የሆይሉንድም እንደተጨመረ ማለት ነው። እነዚህ ነገሮች በጨዋታው እንመለከታለን ብለን እናስባለን። የጨዋታ ግምታችሁን አስፍሩልን። እንዲሁም ደግሞ መልካም ምኞታችሁንም ለማንቸስተር ዩናይትድ ማድረስ ትችላላችሁ። ከጨዋታው በኋላ ደግሞ ስለነበሩ ስሜቶች እንዲሁም ደግሞ የጨዋታው ሂደቶች ዳግም ከምሽት ጨዋታውን ከተመለከትነው በኋላ ማለዳ ላይ ነገ እንገናኛለን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ማን ዩናይትድ ኢንፎ ላይ ነበራችሁ። መልካም ቀን።